ሰላም ጤና ይስጥልኝ የሃኑን ቤተሰቦች፣ ከዚህ በፊት በሰራሁላችሁ የ epoxy course ላይ ብዙዎቻችሁ ጥያቄዎችን ስትጠይቁኝ አስተውያለሁ። እናም በሰጧችሁ የቪዲዮ ስልጠና ላይ በስፋት ካስተዋልኩት ነገር መካከል አብዛኛው ሰው ቪዲዮን ሳይጀምረው እንዲሁም ደግሞ ሳይጨርሰው ብዙ ጥያቄዎችን በ comment ላይ ሲጠይቀኝ አስተውያለሁ። ነገር ግን ሁላችሁም ለምታነሱት ጥያቄዎች ለእያንዳንዳችሁ ምላሽን ለመስጠት ቃል እገባላችኋለሁ። እናንተም ደግሞ ሙሉ ቪዲዮን አይታችሁ ብትጨርሱት ትርፋማና ተጠቃሚ እንደምትሆኑበት ቃል እገባላችኋለሁ። በተጨማሪም አስደሳች ዜና አለኝ። ብዙዎቻችሁ በጠየቃችሁኝ መሰረት የቴሌግራም master class ጀምሬያለሁኝ። ስለዚህ master class ደግሞ በቪዲዮ መጨረሻ ላይ በስፋት የምታገኙት ይሆናል። በዛሬ ቪዲዮ ስለ epoxy business wise በሆነ መልኩ ኮርስና ስልጠና አዘጋጅቼላችሁ መጥቻለሁ። እንግዲህ ይሄንን ያህል ረጅም ቪዲዮ ብዙ ጊዜ ስንጀምር የብዙዎቻችን የአብዛኞቻችን ጥያቄ በዚህ ቪዲዮ መጨረሻ ወይም ደግሞ ይሄንን ሁሉ ቪዲዮ አይቼ ከጨረስኩኝ በኋላ ምን አገኛለሁኝ የሚል ጥያቄ ይነሳል እና ይሄንን ቪዲዮ አይቶ ለሚያጠናቅቅ ሰው በዚህ ቪዲዮ ውስጥ የሚያገኘውን ዋና ዋና ጥቅሞች ከወዲሁ ልንገራችሁ። ቀደም ሲል እንደነገርኳችሁ በዚህ የኮርስ ቪዲዮ ላይ ስለ epoxy ወይም ደግሞ epoxy ን ለመጀመር ምን ያህል ገንዘብ ያስፈልገኛል ከሚለው አንስቶ ምን አይነት ፓኬጆች አሉ የሚለውን በደንብና በ deep እንመለከታለን። እንዲሁም ደግሞ epoxy ን ሰርቼ የትና እንዴት መሸጥ እችላለሁ ስለሚለው ጉዳይ፣ ምክንያቱም ይሄ የብዙዎቻችን ጥያቄ ስለሆነ በዚህ ቪዲዮ ላይ ይህንን አካትቼ መጥቻለሁ። ስለዚህ ይህንንም በደንብ የምንመልስበት ቪዲዮ ነው ማለት ነው። እንዲሁም በሶስተኝነት ደረጃ ደግሞ የ epoxy ዲዛይኖችን በምን አይነት መልኩ ለወጥ አድርጌ መስራት እችላለሁ፣ custom design መስራት ቢጠበቅብኝ እንዴት ልሰራ እችላለሁ ስለሚለው ጉዳይም በስፋት የምናወራበት ቪዲዮ ስለሆነ እስከ ፕሮግራሙ መጨረሻ ድረስ እንድትከታተሉኝ እጋብዛለሁኝ። በአራተኝነት ላይ የምናነሳው ታዲያ ደንበኛ ወይም ደግሞ ብዙ ደንበኞችን እንዴት ማግኘት እንችላለን የሚለው ጉዳይን በደንብ እና በስፋት እንዳስሳለን ማለት ነው። በዚህ ቪዲዮ መጨረሻ ላይ ታዲያ የምንመለከተውና አብዛኞቻችንን በተለይም ደግሞ የ epoxy ስራ ውስጥ የምንሰማራ፣ ይህንን ቪዲዮ የ epoxy advanced skill ያላችሁ ልትሆኑ ትችላላችሁ የምትመለከቱት፣ አሊያም ደግሞ beginner ወይም ጀማሪዎች ልታዩ ትችላላችሁ። ታዲያ ሁሉንም ባማከለ መልኩ epoxy ን ስንሰራ ላለመክሰር ምን ማድረግ ይጠበቅብናል፣ ምን ማድረግ አለብን የሚለውን ጉዳይ በስፋት የምንዳሰስበት ቪዲዮ ስለሆነ እስከ ፕሮግራሙ መጨረሻ ድረስ እንድትከታተሉኝ በአክብሮት እጠይቃለሁ። ወደ ኮርሱ እንገባለን። የቪዲዮአችንን ክፍል አንድ ወይም ደግሞ epoxy ን ለመጀመር ምን ያህል ገንዘብ ያስፈልገናል ወደሚለው የምንሸጋግር ይሆናል። ታዲያ ከዚህ በፊት አንድ ነገር ላስታውሳችሁ ፈልጋለሁ። ማንኛውንም ቢዝነስ ስንጀምር መጀመሪያ ያ ነገር ወይም የምንጀምረው ነገር ምንድን ነው ስለሚለው ነገር በደንብና በስፋት ልናቅ ይገባል። ለምሳሌ አሁን ይህንን ኮርስ አዘጋጅቼላችሁ ያመጣሁት ስለ epoxy business wise በሆነ መልኩ አንድ ሰው የ epoxy ን አሰራር ካወቀ በኋላ እንዴት ወደ ገበያው መግባት ይችላል ስለሚለው ጉዳይ ነው በስፋት በዚህ ቪዲዮ የምናወራው። ታዲያ የቪዲዮአችን ክፍል አንድ የሚዳሰሰው epoxy ለመጀመር ምን ያህል ገንዘብ ያስፈልገናል የሚለውን ስለሆነ ምን ያህል ገንዘብ እንደሚያስፈልገን በፓኬጅ አድርጌ አቅርቤላችኋለሁ። ይሄ ታዲያ epoxy ማለትም አንድ ሰው የ epoxy business ን ሊጀምር ሲነሳ በአጠቃላይ የሚመከር አንድ recommended package አለ። ይሄም ፓኬጅ ታዲያ በ30 ሺህ ብር አንድን የ epoxy business እንድትጀምሩ ያደርጋችኋል። በነገራችን ላይ ይሄ ፓኬጅ የ epoxy ስራን ብቻ ለመስራት እንጂ ፈርኒቸር ነክ የሆኑ ስራዎችን ለመጨመር የምትፈልጉ ከሆነ ግን ይሄ ፓኬጅ ለእናንተ አይመከርም። ምክንያቱም ይሄ የ30 ሺህ ብር ፓኬጅ በ epoxy ላይ ብቻ የሚጠናቀቅ የ epoxy business ን የሚያስጀምር ፓኬጅ ስለሆነ ማለት ነው። ስለዚህ ሰፋ ላለ ስራ ማለትም ከፈርኒቸር ጋር ወይም ከተለያዩ ስራዎች ጋር link አድርጋችሁ መስራት የምትፈልጉ ከሆነና ያንንስ pricing ኡን እንዴት ማውጣትና እንዴት scale ኡን ሰርቼ ወደ ቢዝነሱ መግባት እፈልጋለሁ የምትሉ ሰዎች ካላችሁ በ comment ላይ ልትጠይቁኝ ትችላላችሁ። ወደፊት በምንሰራው ቪዲዮ ላይ አካትቼ የማቀርብላችሁ ይሆናል። ለማንኛውም በ30 ሺህ ብር የ epoxy package ምን ምን ነገሮችን ማግኘት እንችላለን? እንዳልኳችሁ ይሄ ለአብዛኛው ለጀማሪም ሆነ ለ professional recommended package ስለሆነ በ30 ሺህ ብር ምን ምን እናገኛለን ወደሚሉት በጥልቀት እንገባለን። በመጀመሪያ በዚህ ፓኬጅ ውስጥ ማለትም በ30 ሺህ ብር ፓኬጅ ውስጥ ከሚካተቱት ነገሮች መካከል ራሱ epoxy ው ተጠቃሽነት አለው። ይሄም ታዲያ 4 ሊትር የ epoxy መጠንን ማግኘት እንችላለን ማለት ነው። 30 ሺህ ብር አንድ ጊዜ ነው የምንከፍለው። አንድ store ውስጥ ሄደን ይሄንን ፓኬጅ አዘን መግዛት እንችላለን። ለዚህ recommend የማደርጋቸውን store ኦች ደግሞ በ description ላይ ስለማስቀምጥላችሁ እነሱንም contact ማድረግ የምትችሉ ይሆናል። ስለዚህ ይሄንን ፓኬጅ ለማግኘትም አትቸገሩም ማለት ነው።
እንዳልኳችሁ የ epoxy መጠን በዚህ 30 ሺህ ብር ፓኬጅ ውስጥ የምታገኙት 4 ሊትር የሚያህል የ epoxy መጠንን ታገኛላችሁ። Epoxy ስላችሁ ሁለቱንም part A ንም part B ንም ያጠቃለለ ማለት ነው። በሁለተኝነት በዚህ ፓኬጅ ውስጥ የምናገኘው heat gun ነው ማለት ነው። እንዲሁም በቀጣይነት ወይም ደግሞ ሶስተኛ አጠቃላይ እዚህ ጋር እየነገርኳችሁ ያለሁት በ30 ሺህ ብር ፓኬጅ ውስጥ የሚገኙትን ጠቅላላ material ኦችን ነው። ሶስተኛው ዲጂታል ሚዛን እናገኛለን ማለት ነው። የዲጂታል ሚዛንን በዚሁ ፓኬጅ ውስጥ አጠቃሎ ስለሚገኝ ይህንንም ሚዛን ማግኘት እንችላለን። በአራተኝነት ደረጃ የምታገኙት አራት mold ኦችን ሲሆን ቅርጻቸውንም ደግሞ በእናንተ በራሳችሁ ፍላጎት ታገኛላችሁ ማለት ነው። እንዲሁም በአምስተኝነት ደረጃ ከምታገኙት material መካከል gold እና silver የሆነ shiner ታገኛላችሁ። በተጨማሪም በዚህ ፓኬጅ ውስጥ ከምታገኙት ሌላኛው material መካከል የውሃ ልክ መለኪያና ማስተካከያ ተጨማሪ ታገኛላችሁ ማለት ነው። እንዲሁም ደግሞ ማንኪያና ኩባያዎችን ጭምር በዚህ ፓኬጅ ውስጥ ተጠቃለው የቀረቡላችሁ ስለሆነ ለ epoxy ያችን measurement የሚረዳን ወይም ደግሞ በ volume መስራት የምትፈልጉ ከሆነ ለዛ የሚያገለግላችሁ ነው። ያንንም በአጠቃላይ የምታገኙበት ይሆናል። እንዲሁም ደግሞ በተጨማሪም ስምንት አይነት የ epoxy ቀለሞችን በአንድ ላይ እዚህ ፓኬጅ ውስጥ አካቶ ይገኛል። ስለዚህ ይህንን የ epoxy ሰሪ ወይም ደግሞ ጀማሪ የ epoxy ን business startup ማድረግ ቢፈልግ በዚህ በ30 ሺህ ብር ፓኬጅ ውስጥ እነኝህን ሁሉ material ኦች አግኝቶ ቀጥታ ወደ ስራው መግባት ይችላል ማለት ነው። የቪዲዮአችንን ክፍል አንድ በዚህ መልኩ አጠቃለናል። የቪዲዮ ክፍል አንድ የሚያወራ የነበረው ስለ epoxy ን ለመጀመር ምን ያህል ገንዘብ ያስፈልጋል፣ እንዲሁም ደግሞ በዛ ገንዘብስ ምን ምን አይነት ግብአቶችን ማግኘት እችላለኝ በሚል አንድ ራሴ recommend ያደረግኳችሁን የ30 ሺህ ብር ሙሉ ፓኬጅ አቅርቤላችሁ ነበረ። አሁን በቀጣዩ ኮርስ ላይ የምንመለከተው ወይም ደግሞ በቀጣዩ የቪዲዮአችን ክፍል የምናየው ታዲያ epoxy ን ሰርቼ የት መሸጥ እችላለሁ፣ እንዲሁም ደግሞ እንዴትስ መሸጥ እችላለሁ ስለሚለው በስፋት ስለምንመለከት ወደ ቀጣዩ chapter እንድታልፉ እጋብዛችኋለሁ። እስካሁን ቪዲዮ ከተመቻችሁ like ማድረጋችሁን እንዳትረሱ። ወደ ቀጣዩ የቪዲዮአችን ክፍል ተሸጋግረናል። በዚህ ክፍል የምናወራው epoxy ን ሰርቼ የትና እንዴት ልሽጥ የሚለውን ጉዳይ በስፋት የምንዳስስ ይሆናል። ታዲያ በመጀመሪያ ሁሉም ሰው epoxy ከጀመረ በኋላ አብዛኛው ሰው እንግዲህ የሚከስርበት ምክንያት፣ አንደኛው ከሚከስርባቸው ምክንያቶች በዋነኝነት ከሚጠቀሰው ኔትወርክ አለመኖር ወይም ደግሞ የገዢ ማጣት በዋነኝነት ይጠቀሳል። ታዲያ እናንተ ይሄንን ችግር እንዴት ማለፍ ትችላላችሁ የሚለውን እንቃኝ። ታዲያ አንድ ሰው epoxy ጀመረ ብንል፣ ለምሳሌ ያክል በ30 ሺህ ብር ፓኬጅ ቤት ተከራይቶ ቢጀምር epoxy ውን ሰርቶ ከጨረሰ በኋላ አውጥቶ epoxy ውን መሸጥ ይችላል። ነገር ግን ያ አመርቂ አይሆንም። ምክንያቱም እኛ ብዙ ደንበኞችን እንፈልጋለን፣ ብዙ ሰው እንዲገዛን እንፈልጋለን። ለዛም ጭምር ነው epoxy ን እንደ ቢዝነስ አይተን የምንነሳው። ለዚህ ጉዳይ በዋነኝነት ይህንን ችግራችሁን እንዲቀርፍ የ social media platform በዋነኝነት ወሳኙ ነው። ምክንያቱም በ social media ላይ ከሚሊዮን በላይ የሚቆጠሩ ሰዎች አሉ። እነዛ ሰዎች ጋር ታዲያ ስራችሁ ተደራሽ እንዲሆን social media በዋነኝነት ስራውን ይሰራላችኋል ማለት ነው። ታዲያ ይህንን የ social media ን platform ኃይል በመጠቀም እናንተ ስራችሁን ለሰዎች ተደራሽ ማድረግና መሸጥ ትችላላችሁ። ታዲያ በ social media ው ላይ እንዴት ስራችሁን መሸጥ ትችላላችሁ ለሚለው account ኦችን እየከፈትን እንግዲህ advert ማድረግ ነው። ነገር ግን እንደምታውቁት ስንጀምር ገና እኛን የሚያውቀን የለም። በተለይም ደግሞ ሰዎችን መሰብሰብ በራሱ እጅግ አዳጋችና ከባድ ሊሆን ይችላል። ነገር ግን እንደ መነሻ ያክል በተለይም ደግሞ ለዚህ ለሃኖን ቲዩብ subscriber ኦች እናም ተከታታዮች ለእናንተ አሪፍ ነገር አዘጋጅቼላችኋለሁ። ከነዛም መካከል ምንድን ነው፣ የሰራችሁትን የ epoxy ስራ እኔ በነፃ በሶስት ቻናሎቼ ላይ የማስተዋወቅላችሁ ይሆናል። ከነዛ platform ኦች መካከል በፌስቡክ ላይ የሃኖን page አለን። እንዲሁም ደግሞ በቴሌግራም ላይም ራሱን የቻለ group እንዲሁም ደግሞ ቻናል ስላለኝ በዛ ላይ product ኣችሁን ወይም ደግሞ ምርታችሁን በነፃ advert ላደርግላችሁ ፈቃደኛ መሆኔን በዚሁ ስለምገልጽ እናንተም የእኔ channel subscriber ኦች ያላችሁን የ epoxy ስራ ለእኔ ማቅረብ ትችላላችሁ። እኔ ታዲያ advert አድርጌ ባሉኝ ቻናሎች ላይ በነፃ promotion እሰራላችኋለሁ ማለት ነው። በተጨማሪም እኔ በዚህ social media ላይ ወይም ደግሞ በ digital marketing ኡ ላይ ይህንን ያህል ካገዝኳችሁ እናንተ ደግሞ በራሳችሁ የእግር ለእግር ስራዎችን ወይም ደግሞ የእግር ለእግር promotion እና advertisement መስራት የግድ ይላችኋል። በተለይም ደግሞ ምርታችሁ እየታወቀ እስኪመጣ ድረስ እንዲህ አይነቱን ስራ መስራት ግዴታ ነው። ታዲያ ይሄንን እንዴት ነው ማደርገው ወይም ደግሞ እንዴት አይነት promotion ነው የእግር ለእግር promotion ማለት ስንል፣ በመጀመሪያ እናንተ የምትሰሩትን የ epoxy ስራዎች ቀጥታ store ላላቸው ሰዎች እየሄዳችሁ ማነጋገር፣ ፈቃደኛ ከሆኑ እዛው ሸጣችሁላቸው፣ በተለይም ደግሞ በብዛት ወይም ደግሞ በ gross Order ኦችን እየተቀበላችሁ ለእነሱ እየሰራችሁ ማቅረብ ትችላላችሁ። ነገር ግን ስራችሁን እንደ ጀማሪ ያክል መግዛትም ፈቃደኛ ባይሆኑ እናንተ እንደ sample አንድ ስራ እዛ ተቀምጦ እንዲሸጥላችሁ ከነሱ ጋር በመነጋገር ፈቃደኛ ከሆኑላችሁ sample አንዳንድ ስራ እያስቀመጣችሁ በየ store ኦቹ፣ በተለይም ደግሞ የ gift store ኦች ለእንደዚህ አይነት ነገር ለ epoxy ስራ ብዙ ጊዜ ውበት ያላቸው ስራዎች ስለሆኑ የ epoxy ስራዎች ለ gift ተመራጭ ናቸው። ታዲያ የ gift store ኦች ሄዳችሁ ብታነጋግሩ እኔ በበኩሌ እመርጣለኝ። ይህንን ካደረጋችሁ በኋላ sample ስራዎቻችሁን ብታስቀምጡ ያንን የሚያይ ሰው እየወደደው ስለሚመጣ እነዛ sample ኦች እየተሸጡ በመጡ ቁጥር እናንተም የራሳችሁን ስራ እየተካችሁ በተለይም ደግሞ በዛ እያደረጋችሁ ለ gift store ኦች ማቅረብ፣ ከዛም አልፋችሁ ደግሞ ለእናንተ የሚሆናችሁን ለዚህ ስራ የሚሆናችሁን ቦታ በማጥናት የራሳችሁን የ epoxy gift store መክፈትም ትችላላችሁ ማለት ነው። ስለዚህም ይህንን ሀሳብ ጠቅለል ለማድረግ ያክል በተለያዩ የስጦታ መሸጫ ቤቶች እየሄዳችሁ ያሉትን ሰዎች በማነጋገር ፈቃደኛ ከሆኑ እዛው በመሸጥ አሊያም ደግሞ sample ስራችሁን እንዲያስቀምጡላችሁም ጭምር በመነጋገር እንግዲህ ይህንን ስራ ወይም ይህንን የ promotion ስራ ማካሄድና መስራት ትችላላችሁ። ይህም ታዲያ ስራችሁ እንዲሸጥ ይረዳችኋል ማለት ነው። እናም በዚህ መልኩ የት እንዲሁም ደግሞ እንዴት መሸጥ እችላለሁ የ epoxy ስራዎችን የሚለውን ጥያቄ መመለስ ከቻልን በቀጣይ የቪዲዮ ክፍላችን የምናየው እንዴት አይነት ዲዛይኖችን መስራት እንችላለን፣ እንዲሁም ደግሞ custom ዲዛይኖችንስ እንዴት ልስራ የሚለውን ጉዳይ በስፋት አብራርተን የምናየው ስለሆነ እስካሁን ድረስ ቪዲዮውን like ካላደረጋችሁት like በማድረግ ወደ ቀጣዩ ክፍል እናልፋለን። በዚህ ቪዲዮ ክፍል በስፋት የምናየው የ epoxy ዲዛይኖችን እንዴት መስራት እችላለሁኝ የሚለውን ጉዳይ በስፋት እንዳስሳለን። በብዛት እንግዲህ እስካሁን ድረስ የተለመደውም እንዲሁም ደግሞ market ኡ ላይም ወታችሁ ብትመለከቱ አብዛኛው ሰው የሚያደርገው እንግዲህ mold ኦችን እየገዛ ብቻ ዲዛይኖችን በ mold ኦች እየተጠቀመ መስራትና ለገበያ ማቅረብ ነው። ታዲያ ይህንን እኔ እንደ business idea ም ጭምር የማልመክራችሁ ጉዳይ ነው። ምክንያቱም mold ኦችን የምንጠቀምባቸው ቦታዎች እንዲሁም ደግሞ መጠቀምም ያስፈልጋል። ነገር ግን ደግሞ mold ን ብቻ እንደ ዋና የዲዛይናችን ምንጮች ባናደርጋቸው እመክራለኝ። ታዲያ mold ኦችን የማንመክር ወይም ደግሞ mold ኦች suggest የማይደረጉ ከሆነ ምን ምን አይነት ነገሮችን ተጠቅመን የ epoxy ወይም ያማሩ የ epoxy ዲዛይኖችን መስራት እንችላለን የሚለውን በስፋት እንመልከት። በመጀመሪያ silicone rubber እየገዛችሁ እንግዲህ የራሳችሁን በምትፈልጉት መልኩ custom ዲዛይኖችን እያመረታችሁ ለገበያ ማቅረብና መሸጥ ትችላላችሁ ማለት ነው። ስለዚህ silicone rubber ን ከ store በመግዛት የምትፈልጉትን custom የሆነ ዲዛይን እንድትሰሩ ይረዳችኋል ማለት ነው። በተጨማሪም የራሳችሁ የሆኑ ዲዛይኖችንና የተለያዩ ቅርጾችን፣ ጽሁፎች ሊሆኑ ይችላሉ፣ አሊያም ደግሞ ማንኛውም የሆኑ ቅርጻ ቅርጾችና ምስሎችን እንድታወጡ ስለሚረዳችሁ ይሄንን ገዝታችሁ ብትጠቀሙት እመክራችኋለሁ ማለት ነው። በተጨማሪም በሁለተኝነት ደረጃ የተለያዩ ዲዛይኖችንና ቅርጻ ቅርጾችን አውጥታችሁ epoxy ያችሁን ተጠቅማችሁ ያማረ ስራ ለመስራት ከሚረዷችሁ ነገሮች መካከል CNC machine ተጠቃሹና ዋነኛው ነው። CNC machine ን እኛ መግዛት ባንችልም ነገር ግን CNC machine ቤቶች በራሳቸው ስላሉ MDF ኣችሁን በመውሰድ ወይም ደግሞ የእንጨት ምርቶችን በመውሰድ የተለያዩ ቅርጾችን በማውጣት epoxy ያችሁን በመጠቀም እንግዲህ ያማረና ለየት ያለ ቅርጾችን መስራት ትችላላችሁ ማለት ነው። ለምሳሌ ያክል ከነዛ መካከል የሃይማኖት ጥቅሶች ሊሆኑ ይችላሉ፣ አሊያም ደግሞ ምስላቶችን እያወጣችሁ በመስራት ከ epoxy ጋር በመደባለቅ ታዲያ ልዩና ራሱን የቻለ የአማረ ስራ መስራት ስለምትችሉ ይሄንንም ልክ እንደ አንድ የዲዛይን መስሪያ idea ልትወስዱ ትችላላችሁ። ይህንን በመጠቀምም የራሳችሁን ምርት ማቅረብና መስራት ትችላላችሁ። በተጨማሪም በሶስተኝነት ደረጃ mold ኦችን ደግሞ እናንተ እንደ additional ወስዳችሁ ብትጠቀሙ ከሌላው በተሻለ መልኩ፣ ማለትም የራሳችሁን ዲዛይኖች ቀደም ሲል mention እንዳረኩላችሁ silicone rubber ን እንዲሁም ደግሞ CNC machine ን ጨምራችሁ ደግሞ ሶስተኛ እንደ addition ደግሞ ወይም ደግሞ እንደ ተጨማሪ mold ኦችን ብትጠቀሙ ደግሞ እናንተ የተሻለ ከሌላው የማምረት ብቃታችሁ እንዲሁም ደግሞ የተለያዩ ቅርጾችን የማውጣት ክህሎታችሁም ከፍ እያለ ይመጣል ማለት ነው። እንግዲህ በሶስተኛው የቪዲዮአችን ክፍል ላይ የ epoxy ዲዛይኖችን እንዴት መስራት እንችላለን፣ በተለይም ደግሞ customize አድርገን በተለየ መልኩ ዲዛይኖችን እንዴት ማውጣት እንችላለን ስለሚሉት ጉዳዮች ጠቅሼላችኋለሁ። አሁን ደግሞ ወደ ቀጣዩ የኮርስ ክፍል ወይም ደግሞ የቪዲዮ ክፍላችን እንሸጋግራለን። በቀጣይ የቪዲዮ ክፍላችን የምናየው ታዲያ ደንበኞችን እንዴት እናገኛለን፣ በተለይም ደግሞ ደንበኛን ስታገኙ የራሳችሁን legacy ወይም ደግሞ የራሳችሁን እውቅና እየፈጠራችሁ ነው የምትሄዱትና ከዛ ጋር በተያያዘ ምን ማድረግ ይጠበቅብናል ስለሚሉት ጉዳዮች በሰፊው ስለምንዳሰስ ወደ ቀጣዩ የቪዲዮ ክፍል እንድታልፉ ጋብዛችኋለሁ።
የቪዲዮአችንን አራተኛ ክፍል ጀምረናል። በዚህ ክፍል ላይ በስፋት የምናየው ደንበኞችን እንዴት አገኛለሁ የሚለውን ጉዳይ እየዳሰስን የምንመለከት ይሆናል። ታዲያ ደንበኞችን ለማግኘት በዋነኝነት የ epoxy ስራን ስትሰሩ ጥራትን ያማከለ ስራ፣ በተጨማሪም ደግሞ ልዩነትን የሚፈጥር ስራ ብትሰሩ ለእናንተ እውቅና እንዲሁም ደግሞ ልዩነትን ይፈጥርላችኋል ማለት ነው። ታዲያ ልዩ የሆኑ ስራዎችን ማለት ምን ማለት ነው? Epoxy ን ስንሰራ እንግዲህ ለየት ያሉ ስራዎችን መስራት ብንችል፣ ቀደም ሲል እንደነገርኳችሁ የ design idea ዎችን suggest አድርጊያችሁ ነበረ፣ ወይም ደግሞ ለዲዛይናችን ይረዳሉ ያልኳችሁን ሀሳቦች ጠቅሼላችሁ ነበረ። ለምሳሌ ያክል CNC machine ሊሆን ይችላል፣ silicone rubber ሊሆን ይችላል። ታዲያ በዛ መልኩ ልዩ የሆኑ ስራዎችን መስራት ስትጀምሩ የእናንተ ተፈላጊነት እየጨመረ ይመጣል። እዚህ ጋር ምን ለማለት ፈልጌ ነው? እንዳልኳችሁ አሁን ላይ market ኡን በተለይም ደግሞ የ epoxy ን market በብዛት የሞላው በ mold የሚሰሩ ስራዎች ወይም ደግሞ mold ኦችን እየገዙ በነዛ ላይ ተመሳሳይ የሆኑ ስራዎችን ታያላችሁ። ታዲያ ለየት ያሉ ስራዎችን መስራት ስትጀምሩ የእናንተ ስራ እየተፈለገ፣ ምክንያቱም የእናንተን ስራ ሊደግሙት አይችሉም ማለት ነው። ስለዚህ ከሌሎች የ epoxy ሰራተኞች ወይም ደግሞ epoxy ን ከሚያመርቱ ድርጅቶች ሊሆን ይችላሉ፣ አሊያም ደግሞ ግለሰቦች እናንተ ተለይታችሁ ነጥራችሁ መውጣት የምትፈልጉ ከሆነ የራሳችሁን ዲዛይን፣ የራሳችሁን የሆነ ልዩነት የሚፈጥር የ epoxy ስራዎችን ማምረት ይጠበቅባችኋል። ይህንን እያደረጋችሁ ስትመጡ የእናንተን ስራ የማይደገም ሆኖ ሲገኝ ታዲያ ሰዎች እየፈለጓችሁ ይመጣሉ። በዛም ደግሞ ብዙ የ market ኡ ላይ ያሉትን ደንበኞችን ማፍራትና ምርቶቻችሁንም ወደ መሸጡ ልትገቡ የምትችሉበትን በር እየከፈታችሁ ትመጣላችሁ ማለት ነው። ታዲያ በሁለተኝነት ደረጃ የምናነሳው እነኚህን ጥራት ያላቸውን እንዲሁም ደግሞ ልዩነት ያላቸውን ስራዎች ከሰራን በኋላ ብዙ ደንበኞችን በአንድ ጊዜ እንድታገኙ ከሚረዷችሁ ነገሮች መካከል event ኦች በዋነኝነት ይጠቀሳሉ ማለት ነው። Event ማለት የህዝባዊ በዓላቶች ሊሆኑ ይችላሉ፣ አሊያም ደግሞ የሃይማኖታዊ ክብረ በዓሎችም ሊሆኑ ይችላሉ። ነገር ግን እነዛን አመካኝተው በሚዘጋጁ ባዛሮች ላይ በመገኘት የ epoxy ምርታችሁን ማስተዋወቅ እንዲሁም ደግሞ ማቅረብ፣ እዛው ለሚሸጡ ሰዎች sample ስራዎቻችሁን በማስቀመጥ በማስተዋወቅ የባዛር event ኦችን ደግሞ መጠቀም ለእናንተ አንድ እርምጃ ከፍ የሚያደርጋችሁና ብዙ ሰዎችን በአንድ ጊዜ ውስጥ እንድታገኙ የሚያደርጋችሁ ስለሆነ ባዛሮችን እንዲሁም ደግሞ የተለያዩ ኤግዚቢሽኖችን እንድትከታተሉና እዛም እየሄዳችሁ ምርትና አገልግሎታችሁን ማስተዋወቅ ብትችሉ፣ ለምሳሌ ያክል ባዛር ወይም ኤግዚቢሽን ስል ከፍ አድርጋችሁ እንዳታስቡት። ምክንያቱም እንደዛ ካጋነናችሁት ሩቅ እየሆነባችሁ ስለሚመጣ፣ ነገር ግን ቀለል ባለ መልኩ sample ሰርታችሁ sample ስራዎቻችሁን እዛው ለሚገኙ ሻጮች ሊሆን ይችላል ወይም ደግሞ ለተለያዩ እዛው አካባቢ ለሚገኙ ድርጅቶች ምርታችሁን ወይም sample ኣችሁን በማቅረብ የተለያዩ ደንበኞችን እንድታገኙ በር ስለሚከፍትላችሁ እንዲህ አይነት idea ዎችን መጠቀም ይረዳችኋል ማለት ነው። እንግዲህ በዚህ መልኩ የቪዲዮአችንን አራተኛ ክፍል አጠቃለናል። የቪዲዮአችን አምስተኛ ክፍል ወደ ሆነው ላለመክሰር ምን ማድረግ አለብን ወደሚለው ክፍል ተሸጋግረናል ማለት ነው። ታዲያ እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ። ብዙውን ጊዜ ይሄንን ሁሉ step ኦች ካለፈን በኋላ ብዙዎቻችን ስኬታማ ላንሆን እንችላለን። በተለይም ደግሞ ወደ ቢዝነሱ ከገባን በኋላ አብዛኛው ሰው ከሳሪ ሆኖ ልናየው እንችላለን። ታዲያ በ epoxy ስራ ላይ ኪሳራን የሚፈጥሩብን ነገሮች ምንድናቸው የሚለውን በመጀመሪያ ዘርዝሮ መረዳትና ማወቅ በተለይም ደግሞ በስራችን ላይ ኪሳራ እንድናስወግድ ሰፊ የሆነ ጠቀሜታ አለው። ስለዚህ አንድ ሰው ወደ epoxy business ውስጥ ሲገባ፣ ማለትም ስለ epoxy ሙሉ መረጃን ካገኘ ከሰለጠነ በኋላ ብንልና ወደ epoxy business ውስጥ ቢገባ ሊያከስሩት የሚችሉት ነገሮች ምንድናቸው የሚለውን ዘርዝረን እናስቀምጥ። ከነዚህም መካከል አንደኛው የ epoxy ውን ባህሪ አለመረዳት። ይህንን ስል ታዲያ የ epoxy ውን ባህሪ ከቢዝነስ አንጻር አለመረዳት ማለት ነው። በሁለተኝነት ደረጃ ታዲያ የሰውየው ወይም ደግሞ epoxy ውን የሚያመርተው ሰው በራሱ ከልምድ ማጣት ኪሳራ ሊመጣበት ይችላል። እንዲሁም ደግሞ በሶስተኝነት ደረጃ ከምናነሳው ነገር መካከል የዋጋ አወጣጥ፣ እንዲሁም በአራተኝነት የምናነሳው ታዲያ marketing ላይ የሚኖር ድክመት ነው። ማለትም marketing strategy ዎች ላይ በሚኖር ድክመት ብዙ ሰው ከ epoxy ገበያ ይወጣል፣ እንዲሁም ደግሞ ኪሳራ ውስጥ ገብቶ ይቀመጣል ማለት ነው። ታዲያ እነኝን ለማስወገድ ምን ምን ማድረግ አለብን በሚለው ጉዳይ ላይ ሁሉም ውስጥ በስፋት እየገባን በመጀመሪያ እነኝን ኪሳራዎች ምን ያመጣቸዋል ከሚለው አንስተን መፍትሄያቸውስ ምንድን ነው የሚለውን በደንብ የምንመለከት ይሆናል። ታዲያ ኪሳራ ብለን ከዘረዘርናቸው ነገሮች መካከል የመጀመሪያውን አንስተን ምንድን ነው መነሻውና መፍትሄውስ ምንድን ነው ወደሚለው እንገባለን።
የ epoxy ውን ባህሪ አለመረዳት፣ ማለትም ከቢዝነስ አንጻር ስለ epoxy ው በደንብ መረዳት አለመኖር ወደ ኪሳራ ውስጥ ያስገባናል። ይህ ማለት ታዲያ epoxy ው በባህሪው ተሰርቶ ወደ market ኡ ሲቀርብ አንድን ነገር ለማስዋብ በስፋት ይጠቀሙበታል። ነገር ግን epoxy ውን በራሱ ሙሉ በሙሉ እየተጠቀምን ወደ market ኡ ወይም ወደ ገበያው ስናቀርብ ግን ማግኘት የሚገባንን ዋጋ ወይም ደግሞ የእኛን profit በእጅጉን ስለሚቀንስብን ይሄም ታዲያ ወደ ኪሳራ እንድንገባ አንዱ ምክንያት ሊሆን ይችላል። እርግጥ ነው ብዙ ጊዜ epoxy ን ብቻውን በራሱ እየሰራን ወደ market የምናቀርብበትም ጊዜ አለ። ታዲያ ይህንን የምናደርገው አነስተኛ የሆኑ mold ኦችን አሊያም ደግሞ የቁልፍ ጌጦችን ወይም ደግሞ አነስተኛ ቅርጻ ቅርጾችን ስንሰራ epoxy ን ሙሉ በሙሉ ልንጠቀም እንችላለን። ነገር ግን በዛ ላለ ስራና በዛ ላሉ product ኦች epoxy ን እየቀላቀልን እንጂ ብቻውን መጠቀሙ ወደ ኪሳራ የሚዳርግ ነው። ሁለተኛው የኪሳራ ምንጫችን ሊሆን የሚችለው ታዲያ በቂ ልምድ ወይም ደግሞ በቂ እውቀትን ሳንይዝ ወደ epoxy ምርት መግባት ስንጀምር ነው። ይህ ማለት ታዲያ በ epoxy ላይ በቂ እውቀትን እንዲሁም ደግሞ ልምድን ከምናዳብርባቸው ነገሮች መካከል ኮርሶችን መከታተል ሊሆን ይችላል። እንዲሁም ደግሞ ስለ epoxy ባህሪ በተለይም ደግሞ ስለ ቅመማ፣ ስለ calculation፣ ስለ ratio በደንብና በስፋት መረዳቱ ሳይኖረን ወደ ምርት ስንገባ ይሄም ለእኛ በእጅጉን ኪሳራ ውስጥ ከሚዳርገን ምክንያቶች መካከል በዋነኝነት የሚጠቀስ ነው። ለምሳሌ ያክል እኔ በዋናው ኮርስ ላይ የሰራሁላችሁ ቪዲዮ አለ። በዛም ቪዲዮ ላይ ስለ ratio፣ ስለ calculation እንዲሁም ደግሞ ስለ epoxy measurement በራሱ በስፋት ሰርቼላችሁ አቅርቤላችኋል። ታዲያ ያንን ቪዲዮ አይቼ ወደ epoxy ምርት ልግባ የሚል ሰው ካለ ቪዲዮ በራሱ እናንተን በቂ የሚያደርግ ሆኖ ሳለ ነገር ግን ቪዲዮን በደንብ ካለመከታተል እንዲሁም ደግሞ አንዳንድ ቦታዎችን ከመዘንጋትና ከማለፍ የሚመጣ ችግር አንድ ሰው የልምድ ማነስ ወይም ደግሞ የእውቀት ማነስ እንዲፈጠርበት ሊያደርግ ይችላል። ያም ደግሞ ለመክሰሩ ዋነኛ ምክንያት ይሆናል። አራተኛው ለኪሳራችን ዋነኛ ምክንያት ሊሆኑ ከሚችሉ ምክንያቶች መካከል በዋነኝነት የምናነሳው የዋጋ አወጣጥ ነው። ታዲያ epoxy የራሱ የሆነ fixed የሆነ price የለውም። ነገር ግን ራሳችን ከሰራን በኋላ customize የሆነ price ወይም ደግሞ ዋጋን አውጥተንለት ወደ ገበያው እንዲሁም ደግሞ ወደ ሽያጩ እናቀርበዋለን። ታዲያ በዚህን ሰዓት ላይ epoxy ውን ለመስራት ምን ያህል ጊዜ ፈጅቶብናል፣ እንዲሁም ደግሞ ምን ያህል የ epoxy መጠንስ ተጠቅመናል፣ ለዛም ታዲያ ያወጣነው ገንዘብ ምን ይሆናል የሚለውን ሁሉን ወደ ስሌት ውስጥ ካስገባን በኋላ በአጠቃላይ ልፋታችንን እንዲሁም ደግሞ የራሳችንን የእጅ ስራ ጨምረን ይሄ ገንዘብ ያዋጣናል ብለን የምንሰይመው የዋጋ መጠን ነው። እናም እናንተ እዚህ ጋር መረዳት ያለባችሁ ነገር ለሰራችሁት ስራ ተመጣጣኝ ዋጋ የምታወጡት እናንተ ብቻ ናችሁ። በተለይም አንዳንድ ሰዎች ወደ epoxy ስራ ከገቡ በኋላ ሌሎች በሚሸጡበት ዋጋ ለመሸጥ ይሞክራሉ። ይሄ ታዲያ ፈጽሞ ለነሱ አክሳሪ ሊሆን ይችላል። ነገር ግን ያ ሰውዬ epoxy ውን ለመሸጥ ያወጣው ዋጋ ምናልባትም እሱ ካለው አቅም ጋር እንዲሁም ደግሞ ከሰራው ነገር ጋር ይሆንልኛል፣ ይመጣጠንልኛል ብሎ ያወጣው price ነው። ታዲያ ያንን price ቀጥታ አምጥተን ወደኛ ስራ ላይ ተግባራዊ ልናደርግ ብንሞክር ያ ለእኛ አክሳሪ ሊሆን ይችላል። ስለዚህም እናንተ ለስራችሁ ዋጋ በምታወጡበት ጊዜ ከራሳችሁ ልፋት እንዲሁም ደግሞ ከወጣችሁበት ነገር አንጻር መሆን አለበት። አራተኛው የኪሳራችን ምንጭ ታዲያ marketing ነው። Marketing ስንል ታዲያ በገበያው ላይ ተፈላጊ ያልሆኑ ምርቶችን እየሰሩ ለገበያ ማቅረብ በከፍተኛ ሁኔታ ለኪሳራ የሚዳርገን ነገር ነው። ታዲያ ለዚህም መፍትሄ የሚሆነን ነገር በ market ኡ ላይ ምን ተፈላጊ እንደሆነና ምንስ ብንሰራ አዋጭ ነው የሚለውን ነገር ለይቶ ማወቅና መገንዘብ ዋነኛው ከኪሳራ ወደ ትርፍ እንድንመጣ መፍትሄ የሚሆነን ቁልፍ ነገር ነው። በዚህም ላይ አንድ አስደሳች ዜና አለኝ። ብዙዎቻችሁ በ comment ላይ በጠየቃችሁኝ መሰረት ለምን አታሰለጥንም የሚል ጥያቄን አቅርባችሁልኝ ነበር። ታዲያ የእናንተን ጥያቄ መሰረት በማድረግ የቴሌግራም master class አዘጋጅቼላችኋለሁ። ይሄም master class ታዲያ ከ epoxy ምርት እስከ marketing strategy ዎች ጭምር ክትትል እንዲሁም ደግሞ ስልጠናን የምሰጥበት ስለሆነ ይህንን ስልጠና መውሰድ የምትፈልጉ የቴሌግራም አድራሻዬን description ላይ አስቀምጬላችኋለሁ። በዛም እኔን contact ማድረግና ማናገር ትችላላችሁ። ይሄም ስልጠና ብዙ ክትትልን የሚፈልግ ስለሆነ እንደ መጀመሪያ ዙር ጥቂት ሰዎችን ተቀብዬ የእነሱ የስልጠና ዙር በሚያልቅበት ሰዓት ታዲያ አዳዲስ ሰዎችን መመዝገብ እጀምራለሁ። እናም እስካሁን ድረስ የተወሰኑ ሰዎች ተመዝግበዋል። አሁንም ድረስ ጥቂት ቦታዎች ስለሚቀሩ እናንተም መመዝገብ የምትፈልጉ ከሆነ description ላይ ባለው የቴሌግራም አድራሻ ልታናግሩኝ ትችላላችሁ። የአሁኑ ቪዲዮአችን ይሄንን ይመስል ነበረ። ማንኛውም አስተያየት ካላችሁ comment ላይ ጻፉልኝ። በተጨማሪም ደግሞ በሃኖን ቲዩብ ቻናሌ ላይ ይስተካከል፣ ይሄ ይጨመር የምትሉት ነገር ካለ በ comment አሳውቁኝ። ያንንም ተቀብዬ ለማስተካከል ፈቃደኛ ነኝ። እስከ ቀጣይ ቪዲዮ ድረስ መልካም ቆይታ ይሆንላችሁ።